መዘንጋታቸው እጅግ ከሚያስቆጩን አባቶች መካከል ትልቁን ድርሻ የሚወስዱት የደብረ በንኮሉ አቡነ መድኃኒነ እግዚእ ናቸው። ውሃ የሚያመላልስላቸውንና የሚያገለግላቸውን አህያ አንበሳ ቢበላባቸው በአህያው ምትክ ለ7 ዓመት አንበሳው እንዲያገለግላቸው አድርገዋል። በአቡነ ተክለ ሃይማኖት እጅ ከመነኮሱ በኋላ አቡነ መድኃኒነ እግዚእም በተራቸው ያስተማሯቸውና ያመነኮሷቸው መነኮሳት ቁጥራቸው በውል አይታወቅም። በ14ኛው መቶ ክፍለ ዘመን የነበሩት ደጋግ መነኮሳት በታላቅ ተጋድሎ መኖር ሲፈልጉ ከደብረ ዳሞ፣ ከሐይቅ እስጢፋኖስ፣ ከደብረ ሊባኖስና ከሌሎችም የሀገራችን ክፍሎች እየተነሱ ወደ ደብረ በንኮል አቡነ መድኃኒነ እግዚእ ገዳም ነበር የሚሄዱት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቡነ መድኃኒነ እግዚእ። አቡነ መድኃኒነ እግዚእ ከደጋግ ክርስቲያኖች ከቀሲስ ሰንበት ተስፋነና ከሪተ ማርያም በ1180 ዓመተ ምህረት በስለት የተወለዱት አቡነ መድኃኒነ እግዚእ እጅግ አስደናቂ ገድልና ትሩፋት ያላቸው ጻድቅ ቢሆኑም ብዙ ሕዝበ ክርስቲያን እንደሚገባቸው መጠን ያላወቃቸው ታላቅ አባት ናቸው። መዘንጋታቸው እጅግ ከሚያስቆጩን አባቶች መካከል ትልቁን ድርሻ የሚወስዱት የደብረ በንኮሉ አቡነ መድኃኒነ እግዚእ ናቸው። እነዚህ ቅዱሳን አባቶች ታሪካቸውና የጽድቅ ሕይወታቸውን ማስታወስ ተገቢ ነው። እነርሱም አቡነ ሳሙኤል ዘዋልድባ፣ አቡነ ያሳይ ዘማንዳባ፣ አቡነ ሳሙኤል ዘቆየጻ፣ አቡነ ሳሙኤል ዘጣሬጣ፣ አቡነ ታዲዮስ ዘባልታርዋ፣ አቡነ አፍቅረነ እግዚእ ዘጉቤ፣ አቡነ ዮሐንስ ዘጉራንቄ። እነዚህ የመላእክትን ሕይወት በምድር የኖሩ ታላላቅ የሀገራችን ቅዱሳን አስተምረውና አመንኩሰው ለጽድቅ ያበቋቸው አቡነ መድኃኒነ እግዚእ ናቸው። አቡነ መድኃኒነ እግዚእ እነዚህን ሰባቱን ቅዱሳን በአንድ ጊዜ ሲያመነኩሷቸው በዚያው ቅጽበት መንፈስ ቅዱስ ወርዶ ገዳሙን ደብረ በንኮልን በብርሃን አጥለቅልቆት ታይቷል። ከሰማይም የምስክርነት ድምፅ ተሰምቷል። በዚህም ምክንያት አንድ ላይ የመነኮሱት እነዚህ ሰባቱ ቅዱሳን ሰባቱ ከዋክብት እየተባሉ ይጠራሉ። እነዚህም ሰባቱ ከዋክብት የጣና ባህር በየእግራቸው ጠቅጥቀው ተሻግረው ብዙዎቹን ደሴቱ ላይ ያሉ አስደናቂ የጣና ገዳማትን የመሰረቱ ናቸው። ከእነርሱም ውስጥ ትልቅ ጠፍጣፋ ድንጋይን እንደ ጀልባ ተጠቅመው በእርሱ ላይ ሆነው ወደ ደሴቱ የገቡ አሉ። በእግራቸውም እየረገጡ ባህሩን የተሻገሩም አሉ። በሌላም ቦታ በየብስ የተሰማሩትም ቢሆን መጻሕፍቶቻቸውን በአንበሳ ጭነው የተጓዙ አሉ። በደብረ ሊባኖስ አዲስ ሐዋርያ የኢትዮጵያ ብርሃን በሆኑት በአቡነ ተክለ ሃይማኖት እጅ ከመነኮሱ በኋላ አቡነ መድኃኒነ እግዚእም በተራቸው ያስተማሯቸውና ያመነኮሷቸው መነኮሳት ቁጥራቸው በውል አይታወቅም። አቡነ ተክለ ሃይማኖትም ለአቡነ መድኃኒነ እግዚእ ስፍር ቁጥር የሌላቸው ከዋክብት ቅዱሳንን በመንፈስ ቅዱስ እንደሚወልዱ ትንቢት ተናግረውላቸው ነበር። የተንቤኑን አቡነ አብይ እግዚእን፣ የዞዝ አንባውን አቡነ አብሳዲን ጨምሮ አባታችን መድኃኒነ እግዚእ ብርሃን ሆነው በጣም ብዙ ቅዱሳንን ያመነኮሱ ታላቅ ጻድቅ ናቸው። በዚህም ምክንያት ወላዴ አእላፍ ቅዱሳን ይባላሉ። የአቡነ መድኃኒነ እግዚእ ልጆች ዛሬ ግሸን ላይ በክብር ተቀምጦ ሀገራችንን ከመዓት እየጠበቀ ያለውን የጌታችንን ቅዱስ መስቀል ያመጡት እነርሱ ናቸው። የአቡነ መድኃኒነ እግዚእ ተአምራታቸው እጅግ ብዙ ነው። አራዊት ሁሉ እንደ ሰው ያገለግሏቸው የነበረ ውሃ የሚያመላልስላቸውንና የሚያገለግላቸውን አህያ አንበሳ ቢበላባቸው በአህያው ምትክ ለ7 ዓመት አንበሳው እንዲያገለግላቸው አድርገዋል። ነገሩ እንዲህ ነው። ለአባታችን ውሃ የሚያመላልስላቸውና የሚያገለግላቸው አንድ አህያ ነበራቸው። ውሃው የሚገኘው እርሳቸው ካሉበት በጣም ርቆ በእግር የ3 ሰዓት መንገድ ከተኬደ በኋላ ነው። ነገር ግን አህያቸው እንደ ሰው እየተላላካቸው ይቀዳላቸው ነበረ። አንድ ቀን ከመንገድ አንበሳ አግኝቶት ግማሽ አካሉን በልቶ ሄደ። አባታችንም የአህያቸውን ተረፈ በድን አግኝተው በማዘን ውሃ የሚያመላልስልኝ ረዳቴ ይህ አህያ ብቻ ነበር፣ አሁንም አህያዬን የበላ አውሬ እንድታነጋግረኝ እፈልጋለሁ ቢሉ በአንበሳ ተበልቶ የሞተው የአህያው ግማሽ አካል አፍ አውጥቶ አንድ አንበሳ እንደበላው ነግሯቸዋል። አቡነ መድኃኒነ እግዚእም በዚህ እጅግ ደስ ተሰኝተው ፈጣሪያቸውን ካመሰገኑ በኋላ አህያቸው የበላውን አንበሳ ከጫካው ውስጥ ጮኸው ጠሩት። አንበሳውም ከሌሎቹ አንበሳ ተለይቶ ወደ እርሳቸው በመምጣት እግራቸው ስር ወድቆ ሰገደ። አባታችንም አህያዬን የበላው አንተ ነህን ብለው ቢጠይቁት አንበሳውም በሰው አንደበት አዎ እኔ ነኝ አላቸው። እርሳቸውም ፈጣሪያቸውን በድጋሚ ካመሰገኑ በኋላ አንበሳው በላ ተከተለኝ፣ በአህያዬ ምትክ ታገለግለኛለህ አሉት። አንበሳውም ተከትሏቸው ወደ በዓታቸው በመግባት ለ7 ዓመታት እንደ አህያቸው ውሃ እየቀዳ አገልግሏቸዋል።
የአንበሳው ቆዳ ዛሬ በገዳማቸው ደብረ በንኮል በክብር ተቀምጧል። አቡነ ሳሙኤል ዘዋልድባንም አመንኩሰው መርቀው ሲሸኟቸው እንዲያገለግሏቸው አንበሶችን ከጫካ ጠርተው ያዘዙላቸው አባታቸው አቡነ መድኃኒነ እግዚእ ናቸው። የዋልድባው አቡነ ሳሙኤል በአቡነ መድኃኒነ እግዚእ ከመነኮሱ በኋላ በደብረ በንኮል 12 ዓመት አባታችንን ሲያገለግሉ ኖረዋል። በኋላም እሳት እስከማያቃጥላቸው ድረስ ከብቃት ደረጃ ላይ ሲደርሱ አቡነ መድኃኒነ እግዚእ መርቀው በማሰናበት በዓት እንዲያጸኑ ሲያደርጓቸው አቡነ ሳሙኤል በቅዱስ ሚካኤል መሪነት ጣና ደሴት ገብተው ሱባኤ ያዙ። በዚያም ሳሉ አቡነ መድኃኒነ እግዚእ ማረፋቸውን በመንፈስ አውቀው ሲያለቅሱ ጌታችን የአቡነ መድኃኒነ እግዚእን ነፍስ በእቅፉ አድርጎ ወደ ገነት ሲያሳርጋት አሳያቸው። ወዲያውኑ ጌታችን በብርሃን ሰረገላ አድርጎ አቡነ ሳሙኤል ዘዋልድባን ደብረ በንኮል አድርሷቸዋል። በዚያም እስከ 40ኛው ቀን ከቆዩ በኋላ ሲቀድሱ ክንድ ከስንዝር ከመሬት ከፍ ብለው ቅዱሳን ሐዋርያት እየተራዷቸው ከቀደሱ በኋላ ወደ ነበሩበት መልሰዋቸዋል። የጻድቁ የአቡነ መድኃኒነ እግዚእ ዕረፍታቸው ህዳር 3 ቀን በ1360 ዓመተ ምህረት ሲሆን ጠቅላላ ዕድሜያቸውም 180 ዓመት ነው። አጼ ፋሲል ጻድቁ የተከሏቸው የጥድ ዛፎች በሙሉ ተቆርጠው የአክሱም ቤተ ክርስቲያን እንዲሰሩበት አዋጅ አወጁና መልእክተኞችን መጥተው ዛፎቹን ሲቆርጡ መነኮሳቱ ግን ጻድቁ አባታችን የተከሏቸው የጥድ ዛፎች መቆረጥ የለባቸውም ብለው ቢከራከሩም ሰሚ አላገኙም። መነኮሳቱም ወደ እግዚአብሔር ቢያመለክቱ ጩኸታቸው ተሰምቶላቸው ወዲያውኑ እየተቆረጡ ያሉት የጥድ ዛፎች በሙሉ በተአምራት ወደ ወይራ ዛፍነት ተለወጡ። የወይራ ዛፎችም ለአጸድ እንጂ ለሕንፃ የማይመቹ ጎባጣ ሆኑ። የዚህም ምልክቱ ዛሬም ድረስ አለ። ግንድ ጥዱ ዛፉ ግን ወይራ የሆነ ትልቅ ዛፍ ወይራ ዘገብረ ተአምር በሚባል ቦታ አሁንም ድረስ ቆሞ ይታያል። ጻድቁ አቡነ መድኃኒነ እግዚእ በ1312 ዓመተ ምህረት የመሰረቱት ገዳማቸው ደብረ በንኮል ከአክሱም በእግር 3 ሰዓት ያስኬዳል። ይኸውም በንግሥተ ሳባ ቤተ መንግስት አድርጎ የቀዳማዊ ምኒልክን መካነ መቃብር አልፎ በመሄድ ነው። ወይም በመኪና ለመጓዝ አክሱም ጉበዱራን አቋርጦ ውቅሮ ማርያ ከተማን አልፎ በስተ ሰሜን አቅጣጫ 10 ኪሎ ሜትር ርቀት ላይ ይገኛል። በስተ ምዕራብ ከአቡነ አላኒቆስ ዘማይበራዝዮ ገዳም፣ በስተ ምስራቅ ከአቡነ ሰላማ ገዳም ጋር የሚዋሰን ሲሆን ደብረ በንኮል ጥቅጥቅ ባለ ደን ተሸፍኖ ይገኛል። ህዳር 20 ጻድቁ ስለሚነግሱ ገዳሙም ለአክሱም ቅርብ ስለሆነ ይህ ለአክሱም ጽዮን ተጓዦች ተጨማሪ ትልቅ በረከት ነው። ደብረ በንኮል ማለት ሙራደ ቃል ማለት ነው። ትርጉሙም የምስጢር መውረጃ ማለት ነው። በቦታው ላይ ሱባኤ ለያዘ ሰው እንደ ቅዱስ ያሬድና እንደ አባ ጊዮርጊስ ዘጋስጫ ምስጢር እንደሚገለጥለት የሚጠቁም ነው። በ14ኛው መቶ ክፍለ ዘመን የነበሩት ደጋግ መነኮሳት ሕይወታቸውን በሙሉ በምንኩስና በጸሎትና በታላቅ ተጋድሎ መኖር ሲፈልጉ ከደብረ ዳሞ፣ ከሐይቅ እስጢፋኖስ፣ ከደብረ ሊባኖስና ከሌሎችም የሀገራችን ክፍሎች እየተነሱ ወደ ደብረ በንኮል አቡነ መድኃኒነ እግዚእ ገዳም ነበር የሚሄዱት። የአቡነ መድኃኒነ እግዚእ ቃል ኪዳን ጻድቁ ባርከው ያፈለቁት ጸበላቸው ላበደ ሰው መድኃኒት ነው። ከመቃብራቸው ላይ የሚነሳው አፈር ጻድቁ ባርከው ባፈለቁት ጸበላቸው ታሽቶ በእጃቸው መስቀል ተባርኮና ታሽቶ የሚዘጋጀውን የአቡነ መድኃኒነ እግዚእን እምነታቸውን በእምነት ሆኖ የያዘው ሰው ንብረቱን ሌባ ቀማኛ አይቀማውም፣ የመኪና አደጋ አይደርስበትም፣ ጥይት አይመታውም። በእምነት ሆኖ የያዘው ሰው መባሉን ልብ ይለዋል። ይኸውም ለጻድቁ የተሰጣቸው ታላቅ ቃል ኪዳን ነው። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሱ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን።